ትረፊ ያላት ነፍስ እንዲሉ ተመራማሪውና አስጎብኚው በንቀ እሳት ገሞራ ላይ ወድቀው ሕይወታቸው ተርፏል። ነገሩ እንዲህ ነው። አርጀንቲናዊው የ60 ዓመቱ የእሳተ ገሞራ ተመራማሪ ሮዶልፍ አልቫሬስ ካስጎብኛቸው አድሪያጅ ቫልዳሬስ ጋር በኒካራጓ ሳሉ አስደንጋጭ ክስተት አጋጠማቸው። በእሳተ ገሞራው አናት ወይንም የላይኛው ወለል ላይ ምርምር እያደረጉ ነው አስፈሪውና አስደንጋጩ አደጋ የተከሰተው። በኒካራጓ በሚገኘው የማሳያ የንቅ ገሞራ ስፍራ ተመራማሪው አልቫሬስ ምርምር እያደረጉ አብሯቸው ከነበረው አስጎብኛቸው ጋር በምርምሩ ወቅት ባጋጠመ የገመድ መበጠስ ወደ ጥልቁ እሳተ ገሞራ ቁልቁል ተወረወሩ። በንቁና ከሙቀት ሁሉ ከፍተኛው በሆነው በሚግለውና በሚፈላው የገሞራ እቶን ላይም ወደቁ። ነፍሳቸው በዚያ እቶን ውስጥ ስትጨነቅም የነፍስ አድን ሰራተኞች አደጋውን ሰምተው በብርሃን ቅጽበት ደረሱ። ወደ እሳተ ገሞራው በመውረድም የሁለቱን ሰዎች ነፍስ አተረፉ። ተመራማሪውና አስጎብኚው በከፍተኛ ሙቀት ምክንያትም የሰውነት ድርቀት እንደገጠማቸውም ተጠቅሷል። ታዲያ እነዚህ ሰዎች ትረፊ ያላትን ነፍስ ታድለዋልና አሁን በጥሩ ጤንነት ላይ ናቸው ተብሏል። የማሳያ እሳተ ገሞራ ከማናጓ ከተማ 20 ኪሎ ሜትሮችን ርቆ ይገኛል። የቅልጥ አለቱ ሐይቅ የሚባለው ይህ ገሞራ ለበርካታ ተመራማሪዎችና ጎብኚዎች መዳረሻም ነው። መረጃው የኤፍቢሲ ነው።